ሩታ ስጣታለሁ። እችን አበባ።
ሰላም ሰላም፣ እንዴት ናችሁ? እንዴት አላችሁ? ሰላም ጤና ይስጥልን። እግዚአብሔር ይመስገን ያለሁላችሁ። ለዚህ ቻናል አዲስ ናችሁ፣ like፣ subscribe፣ share እያደረጋችሁ ብታበረታቱኝ ከልብ አመሰግናለሁ። አሁንም አዲስ ካላችሁ subscribe አድርጉኝ። ውድና የተከበራችሁ ዛሬ እንግዲህ በሜሉ እና በሩታ ነው የመጣሁት እና ምን ልላችሁ ነው የመጣሁት እንግዲህ ዛሬ ዝንጥ ያለ ልደት ይከበራል። ወይ የሀይሚን ድጋሚ እያከበሩት ነው ወይ የእፋን እያከበሩ ነው። የማን ልደት እንደሆነ አይታወቅም። በእውነቱ ከሆነ happy birthday ብቻ ነው የሚለው። ያው የተወለደ ሰው እንኳን ተወለድክ። ግን ዛሬ እዚህ ጋር እንደዚህ ልደት ስታከብሩ ምን ስትሉ የሩታን ቤተሰቦች እስኪ አባቷን ይሁት አንገቱን ደፍቶ እናቷን እስኪ አታሳዝናችሁም? ግን ይቺ ልጅ ወደ ቤተሰቦቿ ግን አትመለስም እንዴ? ዝም ብላ እዚህ የራሷን ቤተሰብ ረግጣ ወጥታ የሰው ቤተሰብ ታቅፋለች። እነሱ የት ይወድብሻል? እነሱ የት ይወድብሻል? አብረሽ ፍቅረኛሽ ነው። እጮኛ ሆኖ መቀመጥ ይችላል እኮ ሰው። ሰው ዝም ብሎ ሮጦ በቃ ወንድ ተከትሎ እንዴት ይሄዳል? እንደው ፈጣሪ ሆይ፣ እኔ ይሄን ስላችሁ ጥላቻ አይደለም፣ ጥላቻ አይደለም። ሰው ሰው ሀገር ሆኖ እንኳን ለቤተሰቡ በጣም ይጨነቃል፣ ለቤተሰቡ ማለት ነው። እሷ እዛው ሀገር ውስጥ እያለች ይህን ያህል ከቤተሰብ አለመገናኘት ምን ይሉታል? ይሄ ታዲያ መመረቅ ነው መረገም ነው። እግዚአብሔርን እንዴት እንደሚረግሙሽ ሳስበው በጣም ጨነቀኝ። ሌላ አንቺ ጭንቅላትሽ እንደው አይሰራም ትንሽ እንኳን ሄደሽ እንኳን የተወሰነ ጊዜ አታገኛቸው። እውነት አንዳንዴ ሜሉ እውነት አላት። ደግሞ የግብረ አባሯ እንደምትሳደቡ አውቃለሁ። ተሳደቡ፣ ቤተሰቦቻችን የማታከብሩ ናችሁ እናንተ የምትሳደቡ ማለት ነው። ይሄ ሁላ ቤተሰብ ክብር ያለው ቤተሰብ ረግጣ ትሄዳለች። አሁን እሷ ረግጣ ሄዳ እዛ የምትሰጠው ለሰው ገና ላማቷ ፍቅር የትም አይሄዱባት እኮ እነሱ ምን ጊዜም የሷ ናቸው እኮ። እውነት እውነት በጣም ነው እኔ ያዘንኩት። አባቷ እንደዚህ ሆኖ ምናምን የሌላ ሰው አባት አባት እያለች አንገት ትስማለች፣ ጉልበት ትወድቃለች። ቱፍ ባይበላ ይቀር የኔ አባት እዚህ ጋር አዝኖብኝ የሌላ ሰው አባት አላቅፍም እኔ፣ እግዚአብሔር የማይወደው። እዚህ ጋር እናትሽ በአንቺ እያለቀሰች አንቺ የሌላ ሰው እናት እግር ስትስሚ እግዚአብሔርም አይቀበለውም። 9 ወር ሙሉ የተሸከመችሽን በማህፀኗ የተሸከመችሽ እናትሽን ሳታከብሪ አባትሽ ዳይፐርሽን የቀየረልሽን እርግጠኛ ነኝ አዲስ አበባ ሆነሽ በዳይፐር ወይ በጨርቅ ነው የምታድጊው፣ በእርግጠኝነት ማለት ነው። እሱን ሁሉ የለፉበትን እንኳን አታስቢም። ሌላው ይቅር አድገሽ ያስተማሩሽን ይቅር ተይው። በልጅነት እንኳን እንደዚህ የሆንሽውን አታስታውሽም። እንዴት ቤተሰብሽን ትተሽ እንደሆነ እንጃ። እኔ ሁሌ ሜሉን ሳያት በጣም ይሰማኛል። እውነቴን ነው የምላችሁ። ሜሉ አጠፋች፣ ሜሉም አንቺ ያልፈለግሽውን ህይወት ነው የምትኖሪው ብላ ትናገራለች። ደግሞ ታላቅ ታናሿ ወደ ላይ ትናገራለች። እውነት ተኝቶ ወደ ላይ እንደ መሽናት ማለት ነው። የፈለገ ነገር ቢሆን ታላቅ ያጠፋና እኔም በቃ እኔም ታናሿ ማጥፋት አለባት፣ ማጥፋት አለብኝ የለብኝም። ይልቁንስ እህትሽን ተመሳስለሽ ብትኖሪ እንዴት በጠቀመሽ። ቤተሰብሽን አባትሽን አክብረሽው ግንባሩን ስመሽው ብትለያይ እንዴት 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 በጠቀመሽ። አሁን ከዚህ በኋላ ይቅርታ ብለሽ ራሱ ሽምግልናውንስ እንዴት ብለው ነው አሁን እነዚህ ቤተሰቦች የሚቀበሉት? ምን ብለው እንደው በቃ እኔ እንጃ። በጣም እኮ ነው የሚከብደው ቤተሰብ እግዚአብሔርን ሽምግልናው ራሱ እውነት ሜሉ እውነት አላት። እርሷ ረግጣ የወጣችው እሷ ያላከበረችው ቤት ሽምግልናው ምን ተብሎ ነው የሚቀበለው? ሄዳለች እሷ። ለማን ነው ሽምግልናው? ለልብሷ ነው? ለምኗ ነው? ወይስ ለስሟ? ወይስ የቀራት ደብተር ካለ ደብተሯ ለመውሰድ ነው? ልጅቷ ወጥታለች፣ አንዴ ረግጣ ወጥታለች። ለዚች ምን ሽማግሌ ያስፈልጋታል? እግዚአብሔርን አንዳንዴ ሳስብ በጣም ነው የሚያስጠላኝ። የምሬን ነው የምላችሁ። እኔ ግን ወደ ቤተሰቧ ብትመለስ ሁሌ ልመናዬ ነው። ሁሌ እኔ ማለት እኔ ሜሉ ጋር አይደለም ችግሬ፣ ቤተሰቦቿ ጋር ነው። እናትና አባቷ በጣም ያሳዝኑኛል ሁል ጊዜ ሳያቸው ማለት ነው። እንዴ እውነት እናንተ ለእናትና ለአባታቸው አንተን አትሉ? ምንም ውስጣቸው አይሰማችሁም? ማታ ማታ live ላይ ቲክቶክ ላይ 4 ሰዓት 5 ሰዓት ብላለች ለሙ ማለት ነው። የእነሱን ፎቶ ለጥፋችሁ ስትበጠረቁ እስኪ ወደ ቤተሰብሽ ሄድሽ አስደስሽ ለምን አትሏትም? ለምን አትመክሯትም? ቀን ሲወድቅ እንደሆነ ቀን ወደቀ ነው።
ይችን ቀን እንደው ደግመሽ አታገኛትም ሩታ። ዛሬ ላይ ምንም አልነቃሽም። የራሽን ቤተሰብሽን እርግጥ አድርገሽ እንደዛ መስዋዕትነት ከፍለው ያሳደጉሽን ዛሬ ላይ የፍቅረኛሽን ወንድም የፍቅረኛሽን እህት አንገትሽ እስከሚቀነጠስ ብታቅፊያቸው ማፊ ፋይዳ ምንም። ነገ ታመሽ አልጋ ብትይዢ ማንም አያስታምምሽም። በእርግጠኝነት እናትሽ ትጠራ ነው የምትባየው፣ ወይም እህትሽ። ባልሽም ቢኖር ማለት ነው። ባልሽም ቢኖርም እናትና አባትሽ ያስፈልጉሻል ግዴታ። ይህን ነገር የምለው እኔ ቅናት አይደለም፣ ለመለያየትም አይደለም። በቃ ግን ፍቅራቸውን በቤተሰብ ፈቃድ ለምን አልሆነም? ቤተሰብ እንኳን አልፈቅድም ቢል ሀይሚን አታዩዋትም? ሀይሚ እንኳን ተማሪ እያለች ባለፈው ኤፋ prank ሲያደርጋት ማለት ነው ምን አለች ሀይሚ? አብራት እያለች አብራት እየኖረች ራሷን ታስንቃለች። እሷ ለፍቅር ዝቅ ማለት ምናምን ስንት አለ እኮ ለፍቅር ዝቅ የሚባል። ታዲያ ቤተሰብ ረግጦ ነው እንዴ? የቤተሰብን ፍቅር ረግጦ እናትና አባትን ረግጦ ፍቅር? አረ የለም፣ የትም ሀገር የለም። ሀይሚ ባለፈው አባቷ ለ prank ሽማግሌ መጥቷል ታገቢያለሽ ሲላት እምቢ አለች መጀመሪያ ላይ። ግን በኋላ ላይ የአባቷ ነገር ቤተሰብ ምን ያክል ክብር እንዳላት ሀይሚ ታስታውሳላችሁ? ምን እንዳለች? በቃ አንተ ከቤት ከምትወጣ እሺ ተቀብያለሁ፣ ግን እኮ ተማሪ ነኝ፣ በቃ አይቻልም አልኩሽ አይቻልም አልኩሽ አላት። ለ prank ኡ እንኳን ማለት ነው እሺ ነው ያለችው። ተናዳም ቢሆን እሺ ነው ያለችው። ገባችኋ? ግን እሷ ምንም ብዙ ትምህርት አትማርም። አቃል በቃ እሷ አሁን አይኗ ታውሯል በፍቅር እናውቃለን። ቢያንስ እንኳን ሰው ሲመክራት አሰማም። አይ እያየሽ ነው ደግሞ ማርክና ሄለን እንኳን ምን ያህል ጊዜ አብረው ኖረዋል። እንደዚህ አይነት ህይወት እንኳን ነገ ቢያጋጥመኝ ምንድን ነው የምሆነው ብለሽ አታስቢም? ሁል ጊዜ እኮ እንደዚህ እንደሳቁ፣ ሁል ጊዜ ልብስ እንደቀያየሩ፣ ሁል ጊዜ እንደዘነጡ እኮ አይኖርም። የምሬ ነው አይኖርም። ደቂቃ ደቂቃ የምሬ ነው አይኖርም። እና ሁላችሁም ሀሳብ አስተያየታችሁን comment ስር ከምትሳደቡ ጥሩ ነገር ጻፉላት። ልጅቷ ካለችበት ትውጣ፣ ካለችበት ትመለስ። ዛሬም አረፈደም። ቤተሰብ ሁል ጊዜ ሚያው ነው። አንዴ ስማቸው ጠፍቷል፣ አንዴ ተጎድተዋል። ግን ዛሬም ቢሆን አልመሸም፣ ጊዜው ገና ነው። እና እኔ እንጃ እኔ ሁል ጊዜ አሁን አሁን በቃ በተለይ እንደዚህ የሌላ ሰው ፍቅር እየሰጠ ስታቀፍ ምናምን የእሷ ቤተሰብ እንደዚህ ፈሰው እንደዚህ ሆነው በፊት እንኳን ያን ያክል አላቃቸውም ነበር። አሁን ስለዚህ ፕሮግራም ላይ ደስ ደስ የሚል ቃላት ነው ለሜላት ያሏት ማለት ነው። እነዛን ልጆች ሁሉ እሷ ታውቃቸዋለች። ነገ ሌላ ቀን ነው። ነገ ደርስበታል የቤተሰቤን ዛሬ አብርሽን አመልጥ። አብርሽ መቼም አያመልጥሽም። የአንቺ ከሆነ የአንቺ ነው ሁል ጊዜ ማለት ነው። አብረሽው ኖርሽም ሄድሽም አብርሽ መቼም አያመልጥሽም። እውነቴን ልንገርሽ፣ ቤተሰቦችሽ ግን ካመለጡሽ አመለጡሽ ነው። ትጸጸችበታለሽ። የሚያፈቅርሽ ወንድ ማለት ነው ከአንቺ ጎን ምንም ያክል ፈተና ቢበዛበት አብረሽው ስለሆንሽው ሳይሆን ሁል ጊዜም የት እንዳለሽ ፈልጎሽ ይመጣል። ስለዚህ አብርሽ ምንጊዜም ከአንቺ ኋላ ከአንቺ በፊት አይልም። ይሄ ማለት ለምን አፍቅረሽው ሄድሽው አንቺ ነሽ። አብርሽ ላይ ምንም ጥፋት የለም። ለምን ተቀበልካት? ለምን ምን እንላለን። አብርሽ ላይ ጥፋት የለበትም። አብርሽ ቤተሰቦችን እፈልጋለሁ፣ ቤተሰቦች ጋር እንደዚህ ማድረግ እፈልጋለሁ ብትለው እሺ ነው የሚለው። ምክንያቱም እሱ ያውቀዋላ፣ ስለ ቤተሰቡ ያውቃል፣ ጥንቅቅ አድርጎ ያውቃል፣ ጥንቅቅ አድርጎ። እሱ ምንም ጥፋት የለበትም። ይዘኸኝ ጥፋ፣ እዚህ ቦታ ፍቅረኝ፣ እዚህ አድርገኝ፣ እዚህ አስቀምጠኝ። በጣም የዋህ ስለሆነ ነው፣ የዋህ ወንድ ስለሆነ ማለት ነው። ታዲያ ይቺ ልጅ ቤተሰቦቿ ጋር አልመለስም አልሄድም ስትለው አብርሽ ምን ያርግ? ጎትቶ ወስዶ ያስቀምጣት። በጣም ከባድ ነው። እና ለማንኛውም ልቦና ይስጥሽ በሏት ይቺ ልጅ። እኔ ጥላቻ አይደለም፣ እውነት ጥላቻ አይደለም። እኔ በጣም ነው የምወዳት፣ በሁሉ ነገሩ እወዳታለሁ። ግን ቤተሰቦቿ ጋር በእንደዚህ አይነት መልክ በመራራቋ ሁሌ ነው የምጸጸተው። አሁን ነገ በዓል ይመጣል። ብቻቸውን ነው የሚያከብሩት፣ ብቻዋን ነው የምታከብረው። ይሄ ከላይ ከላይ ሳቅ ምን ያደርጋል? ከላይ ከላይ እኝ እያልሽ ብትመጭም ምንም ጥቅም የለው። መጀመሪያ ቤተሰቦችሽን አንገታቸው የደፉትን ቀና አድርጊያቸው። ከዛ በኋላ social media ውም ባሉም የትም አይሄድም፣ ይደርሳል። ይኸው እህትሽን አይተሽ መንቀሳቀስ ትችያለሽ። ሄሉና ማርክ ማየት ትችያለሽ። ምሳሌ ይኸው ተለያዩ።
በቃ አለቀ፣ ተዘጋ። ልጅቷ ያው ሌላ ቻናል እንኳን ተከፍቶ ሲሰጣት የመስራት ሞራል የላትም። እና ዛሬ ላይ እንዲህ እየሳቅሽ የምትመጪው፣ ዛሬ ላይ እየቀያየርሽ የምትመጪው ልብስ ማለት ነው ነገ ላይ ላታገኘው እንደምታቂ እንደምትችይ ማወቅ አለብሽ። መግዛት አቅቶሽ አይደለም፣ ድሃ ሆነሽ አይደለም፣ ደስታ አተሽ። የሰው ልጅ ደስታ ከሌለው ለመልበስም ለመብላትም ደስተኛ አይሆንም።